قللي كتري፣ لا تقللي كتري ማለት እንዳታሳንሽው በዛ አርጊው ማለት ነው። لا تقللي كتري ማለት እንዳታሳንሽው በዛ አርጊው ማለት ነው። እንደዚሁም ደግሞ لا تكتري قللي፣ لا تكتري قللي ማለት لا تكتري እንዳታበዢው፣ قللي አነስ አርጊው። لا تكتري قللي ማለት እንዳታበዢው አነስ አርጊ። ቅድምን ብለናል። كتري لا تقللي በዛ አርጊው እንዳታሳንሽ፣ በዛ አርጊው እንዳታሳንሽ። ያው ረመዳን እየመጣ ስለሆነ የረመዳን አንዳንድ ነገራቶችን እንማማራለን ማለት ነው። السلام عليكم ورحمة الله وبركاته። ውድ የተከበራችሁና የተወደዳችሁ የሉቱ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር الحمد لله رب العالمين ሁሉ መልካም፣ ሁሉ ሰላም ነው። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ዛሬም እንግዲህ በቀደሙ የቀጠለ የረመዳን አረበኛዎች ቀለል ቀለል ያሉ አረበኛዎችን ይዤላችሁ መጥቻለሁ ማለት ነው። እንደዚሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ብያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። እንግዲህ ያው ታውቃላችሁ ሉሉ YouTube channel ላይ ለእናንተ ይጠቅማል፣ ያስተምራል የምላቸውን ነገራቶች ነው share ማድረግላችሁ። እናንተም ደግሞ ለምትሰጡኝ መልካም አስተያየት ከልብ አድርጌ ነው የማመሰግነው። የእናንተ መልካም አስተያየት ብዙ ነገር እንዲሰራ ይረዳኛል ማለት ነው። ውዶች ማሮቼ አላህ ይገዛችሁ። ረመዳንም እንግዲህ ቀናቶች ናቸው የቀሩት። አላህ በሰላም ጾመን የምንጨርሰው ያደርገን። የረመዳንን በረካ አላህ ይወፍቀን። አሁን በቀጥታ ወደ መጣሁበት ወስዳችሁ አጂና እንግዲህ ሊጥ ነው። አጂና ብዙ ጊዜ ረመዳን ላይ የአጂና የሊጥ አይነት እንትኖች ይሰራሉ። እንደ ጌማት፣ ጌማት ድቡልቡሉ፣ እንደዚሁም ደግሞ ፈጣይራት፣ ፈጣይር ያው በሀገራችን እንደሚባለው الله أعلم፣ እንደ ፒዛ እንደ ምናምን እነዚህ ሙአጅናቶች ሙአጅናት ይባላሉ፣ ወይም ደግሞ ፈጣይር ይባላሉ። ፈጢራ ነው የሚባሉት ሀገራችን ይመስለኛል። እንደ ፈጢራ፣ እንደ ጌማት፣ እንደ ስኑመል ምናምን ነገራቶች ይሰራሉ። ብዙ የሊጥ እንትኖች ይሰራሉ ማለት ነው። እና አጅና ማለት ሊጥ ነው ብያችኋለሁኝ። سوي عجينة فطاير፣ سوي عجينة فطاير ማለት የፈጢራ አጂና አዘጋጅ ማለት ነው። የፈጢራ አጂና ስሪ፣ سوي አዘጋጅ አልኩ። አዘጋጅ جهزي ነው ብለናል። سوي عجينة فطاير ከተባላችሁ የፈጢራ ሊጥ ስሪ ማለት ነው። ወይም ደግሞ እናንተ መስራት ፈልጋችሁ መጠየቅ ከፈለጋችሁ بسوي عجينة فطاير ብላችሁ መጠየቅ ትችላላችሁ። بسوي عجينة فطاير ማለት የፈጣይር ሊጥ ልስራ ወይ ማለት ነው። የፈጣይር ሊጥ ልስራ ወይ ማለት ነው። እናንተ መጠየቅ ከፈለጋችሁ ማለት ነው። እንደዚሁም ደግሞ بسوي عجينة حق قيمات፣ بسوي عجينة حق قيمات፣ የጌማት ሊጥ ልስራ ብላችሁ እየጠየቃችሁ ነው ማለት ነው። የጌማት ሊጥ ልስራ ብላችሁ እየጠየቃችሁ ነው። እንደዚሁ በአምልም ልስራ ነው፣ بسوي ም ልስራ ነው። ሁለቱንም ከሁለት አንዱ መርጣችሁ መናገር ትችላላችሁ ማለት ነው። سوي عجينة قيمات ከተባልሽ የጌማት ሊጥ ስሪ ማለት ነው እየተባላችሁ ነው ማለት ነው። سوي عجينة قيمات ከተባላችሁ የጌማት ምን ሊጥ ስሩ ወይም ደግሞ ስሪ እየተባልሽ ነው ማለት ነው። እንደዚሁም ደግሞ بسوي عصير تنج፣ እንግዲህ ረመዳን ላይ የዱቄቱ የ powder ኡ እንትን አለ አይደለ? የዱቄቱ ጁስ እሱ ይበጠበጣል ብዙ ጊዜ ማለት ነው። እንደ ቪንቱ እንደዚህ ይሄ የማንጎ እንትኑ ምናምን እሱ አጠቃላይ የ powder ኡ እንትን ጁስ ምንድነው? تنج ይባላል። عصير تنج፣ بسوي عصير تنج፣ የ powder ኡን عصير ወይም ደግሞ ይሄ ምንድን ነው የሚባለው የዱቄቱን عصير ልስራ ብላችሁ ትጠይቃላችሁ ማለት ነው። ወይም ደግሞ እሷ سوي عصير تنج حطي في الثلاجة፣ سوي عصير تنج حطي في الثلاجة፣ የዱቄቱን ምንድን ነው የዱቄቱን ጁዝ ሰርተሽ ፍሪጅ ጨምሪ፣ ፍሪጅ ጨምሪ እየተባልሽ ነው ማለት ነው። ወይም ደግሞ سوي عصير ثلج، سوي عصير ثلج، حطي في الثلاجة عشان يبرد، عشان يبرد، عشان يصير بارد። የዱቄቱን ጁዝ ሰርተሽ ፍሪጅ ጨምሪው ምንድነው እንዲቀዘቅዝ። عشان يصير بارد ማለት እንዲቀዘቅዝ፣ እንዲቀዘቅዝ ማለት ነው። عشان ማለት እንዴ ለማለት የምንገለገልበት ከአረፍተ ነገር ጋር የሚመጣ ቃል ነው እና سوي عصير ثلج حطي في الثلاجة عشان يبرد ከተባልሽ የዱቄቱን ጁስ ሰርተሽ ፍሪጅ ጨምሪው እንዲቀዘቅዝ፣ ቀዝቃዛ እንዲሆን እየተባልሽ ነው ማለት ነው። ወይም ደግሞ ልስራ ካልሽ ቅድም ያልኩትን መጠቀም ትችላላችሁ ማለት ነው። ሌላው ደግሞ قلي ማለት እንግዲህ የሚጠባበስ ነገር ነው። قلي የሚጠበስ ነው፣ የሚጠበስ ነገር ነው። اقلي سمبوسة፣ ሳምቡሳ ልጥበስ። اقلي سمبوسة ማለት ሳምቡሳ ልጥበስ ወይ ብላችሁ እየጠየቃችሁ ነው ማለት ነው። ወይም ደግሞ اقلي سمبوسة፣ ሳምቡሳ ጥበሽ፣ اقلي سمبوسة። ወይም ደግሞ شغلي ሽስማ شغلي زيت على النار፣ شغلي زيت على النار፣ እንትኑን ማን ነው ዘይቱን አሙቂ። شغلي ማለት ክፈቺ ነው። እንትኑን ጋዙን ከፍተሽ ዘይቱ እንዲሞቅ ማለት ነው። እና شغلي ነው ክፈቺ ለማለት። የእንትኑን የምንድነው በእኛ ምንድን ነው የሚባለው? ዘይት ማሞቁን شغلي ነው የሚሉት። ለመጠበስ የሚዘጋጀውን ነገር እኛ እንጣድ ነው የምንለው አይደለ? እነሱ شغلي ነው የሚሉት። ጣጂ እንትኑን ጣጂ ዘይት ነው የምንለው። እነሱ ደግሞ شغلي زيت على النار፣ እሳት ላይ ዘይቱን ጣጂ እያሉ ነው የሚሉት ማለት ነው። شغلي زيت على النار ማለት ዘይቱን እሳት ላይ ጣጂ፣ ዘይቱን እሳት ላይ ጣጂ እየተባላችሁ ነው ማለት ነው። እየተባልሽ ነው ማለት ነው። ለአንድ ግለሰብ ነው እያወራ ያለሁት። እና اقلي ጥበሽ ነው ብለናል። اقلي قيمات፣ قيمات ማለት قيمات ጥበሺ፣ اقلي قيمات፣ قيمات ጥበሺ ነው። እንደዚሁም ደግሞ بقلي قيمات፣ قيمات قيمات፣ بقلي قيمات፣ ጌማቱን ልጥበሰው፣ بقلي قيمات፣ ጌማቱን ልጥበሰው እያልን እየጠየቅን ነው ማለት ነው እኛ። እነሱ ሲሆኑ ግን سوي قيمات ወይም ደግሞ اقلي قيمات፣ ጌማቱን ጥበሽ ወይም ጥበሱ እየተባላችሁ ነው ማለት ነው። ሌላው ደግሞ لا تقللي كتري፣ لا تقللي كتري ማለት እንዳታሳንሺ በዛ አርጊው፣ እንዳታሳንሺ በዛ አርጊው። لا تكتري፣ لا تقللي كتري፣ لا تقللي كتري፣ እንዳታሳንሹ በዛ አድርጊው። لا تقللي كتري ማለት እንዳታሳንሹ በዛ አድርጊው ማለት ነው። እንደዚሁም ደግሞ لا تكتري قللي፣ لا تكتري قللي፣ እንዳታበዢው አነስ አድርጊው፣ እንዳታበዢው አነስ አድርጊው። لا تكتري قللي፣ እንዳታበዢው አነስ አድርጊው እየተባላችሁ ነው ማለት ነው። እንግዲህ ያው ረመዳን ላይ ነው። ረመዳን ላይ ደግሞ ብዙ لبن፣ لبن ማለት አሬራ ነው። لبن ይመጣል። ወተት፣ ወተት እንግዲህ حليب ነው ብያለሁ ከዚህ በፊትም ማለት ነው። جيبي حليب ከተባልሽ ወተት አምጪ ነው። ወይም ደግሞ جيبي لبن፣ لبن زبادي ይሉታል እንትኑን። لبن ና لبن زبادي እንዳይደነጋገሩባችሁ። لبن زبادي የሚሉት እርጎውን ነው። ትክክለኛ ስሙ ግን لبن ነው። ማነው زبادي ነው ትክክለኛ ስሙ ማለት ነው። የእርጎ ስሙ ትክክለኛው لبن زبادي ነው። እነሱ ግን لبن زبادي ይሉታል አንዳንዶቹ ማለት ነው። لبن زبادي ካሏችሁ ምንድን ነው? لبن زبادي እንትን ነው፣ እርጎ ነው። لبن ግን ምንድን ነው? አሬራ ነው። لبن አሬራ ነው። جيبي لبن ከተባልሽ አሬራ አምጪ፣ جيبي حليب ከተባልሽ ወተት አምጪ። قشطة ደግሞ ቴምር፣ የሚጠቀሙባት ግሽጣ አለች። እኔ በሀገራችን ምን እንደምትባል አላውቅም። ግሽጣ جيبي قشطة ከተባልሽ قشطة ከዚህ በፊት ፎቶ አሳይቻለሁኝ። قشطة ቴምር ከቴምር ጋር የሚበሉባት ነጯ ነገር እሷን አምጪ እየተባላችሁ ነው ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ይሄንን ይመስላል። እንዴት ተረዳችሁ ተስፋ አድርጋለሁ። ሌሎች እንዲሰራላችሁ የምፈልጉት ነገር ካለ ጥያቄ ጠይቁ። በጥያቄያችሁ መሰረት እሰራላችኋለሁ ማለት ነው። ስለዚህ ነገር ብትሰሪልን ብላችሁ ጥያቄ ጠይቁ። እኔ በነገራችን ላይ አሳምቡሳ ገና አልሰራሁም። ሰሞኑን በነገ ተነገ ወዲያ እሰራለሁ። ያኔ እንደዚህ ብዙ አሳምቡሳ ምናምን ስለማልሰራ ቢያንስ ተቅሪበን ወደ 600 ምናምን ሳምቡሳ ነው የምሰራው እና ይሄን ለወር ነው በቃ 600 አሳምቡሳው ለወር ነው እና ብዙ ቤተሰብ አይደለንም እና ልክ እንትን ረመዳን ቀረብ ሲል 3 ቀን 4 ቀን ሲቀረው ነው ራሱን የቻለ ቀን ይሰጠኛል። ሳምቡሳ ብቻ የምሰራበት ማለት ነው። ሳምቡሳ ከሰራሁኝ ምንም ነገር አልሰራም፣ ምንም ነገር። ለዛ ስለሆነ ቀኑ ቅርብ ሲል ነው ሳምቡሳ የምጠብሰው እና ለዛ ስለሆነ ነው። አሳምቡሳዬ በጣም ትወዱታላችሁ። በቅርብ ሰርቼ አቀርብላችኋለሁ ማለት ነው፣ አሰራሩን ማለት ነው። በቅርብ በዚህ 2 ቀን አቀርብላችኋለሁ ኢንሻአላህ። በጣም ነው የምትወዱት ብዬ ነው የማስበው። ከዚህ በፊትም ሰርቼ በጣም ብዙ ሰው ወዶን ነበረ። ነገር ግን ያው ቻናሉ ስለተዘጋ ነው እላችኋለሁኝ ውዶቼ። አላህ ይገዛችሁ። በተረፈ ያው የረመዳንን ስራ ቢበዛም የሆነ አታውቁትም፣ እንዴት እንደምትሰሩ አታውቁትም። የሆነ የራሱ የሆነ ለየት ያለ ነገር ነው። ረመዳን ይዞ የሚመጣው ነገር በጣም የተለየ ነገር ነው። በቃ የሆነ ቅልል ነው የሚላችሁ ጾማችሁ። በቃ የሆነ በሌላ ጊዜ የምጾሙ ጾምና ረመዳን ላይ የምጾሙ ጾም የተለየ ነው። በረመዳን ላይ ውሃ አይጠማችሁም፣ በረመዳን ላይ አይርባችሁም። በሌላው ቀን ግን ስትጾሙ እውነቴን ነው የምላችሁ ያቁነጠነጣችኋል። ረመዳን ላይ ግን ሱብሃንአላህ የተለየ ነገር ነው ያለውና ይሄ ረመዳን ወር ደግሞ ሀገራችን ሰላም የሚሆንበት፣ በቃ ሰላም ያጣ ሰላም የሚያገኝበት፣ የተቸገሩ የሚያገኙበት፣ የታሰሩ የሚፈቱበት፣ ሀገራችን ፈረጃ የምታገኝበት ረመዳን ያደርግልን። ሰላም ናፍቆናል። ሰላም በጣም እንደ እህል እንደ ውሃ ጠምቶናል። ሰላም አላህ ይስጠን። ገንዘብ አይደለም ያጣ ነው፣ ሰላም ነው ያጣ ነው። ሰው በሀገሩ ላይ ምንም ሆኖ ይኖራል። ግን ያው ሰላም ከሌለ ወሳኙ ሰላም ነውና ሰላም ከሌለ እንዴትም ሆኜ ልኖር ማለት ከባድ ነው እና አላህ ሰላሙን ያምጣልን። እህቶቼ ደግሞ ራሳችሁን ጠብቁ፣ አላህ ይገዛችሁ። ስትሰሩም ራሳችሁን እየጠበቃችሁ ውሃ በጣም ጠጡ፣ ምግብ ብሉ። ከምግብ ጥረት የተነሳ ብዙ እህቶች የአረብ ሀገር እህቶቼ በጣም ለበሽታ የምንጋለጠው በቀላሉ እኛ ነን። ምግብ በሽታን ይከላከላል። እንደምንም ብላችሁ ምግብ ለመብላት ሞክሩ። ራሳችሁን ተንከባከቡ። ለራሳችሁ ያላችሁት እናንተ ናችሁ። በቋንቋ ደረጃ ደግሞ ቋንቋ አልገባኝ አለ የምትሉ እህቶቼ ደግሞ ይገባችኋል። እህቶቼ እኔ ምንጊዜም የምነግራችሁ ነገር ቢኖር እችላለሁ በሉ፣ አትፍሩ። ራሳችሁን እንደምትችሉ አሳምኑት። ፍርሃታችሁን ካስወገዳችሁ በእርግጠኝነት ይገባችኋል። በዚህ ሰዓት ላይ እውነት ስደት ለእናንተ ትንሽ ይከብዳችኋል። ብቸኝነቱም የቤተሰብ ናፍቆቱም ብዙ ሀሳብና ጭንቀት ስላለባችሁ ቶሎ ይግባኝ ብላችሁ አትታገሉ ከራሳችሁ ጋር ማለት ነው። በገባችሁ ጊዜ ይገባችኋል። በቃ normal ነው፣ ምንም ችግር የለም እላችኋለሁኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በሌላ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።